አላሳያችሁም። ልትበሉት ነው። ሀዩን አምጡልኝ። ሀዩን ሀዩ ራሱ እኔ ሳላይ መፍረጀም አላወጣም አላወጣም። እንዴ የእኔ ባል diamond ነው እንዴ የተሸከመው? ወርቅ ነው እንዴ የለበሰው? ሰውነቱ ወንድ ሞልቶ እመቤቴ ይህ ጨዋ የጨዋ ልጅ ጨዋ ያሳደገው ቤተሰብ ልጅ ነው። ገብርኤልን ሲጀመር እኔና እሱ 4 አመት ስንኖር ሚዲያ ላይ ለምን ዝም አልሽ? እኔና ደሞ እኮ አንድ ሰው አልፈልግም ብሎ የመሄድ መብት አለው። ባለቤቴ የራሱ የሆነ life ይኖረዋል። ካሁን በፊት ደሞሞ ፊቷን ሸፍና መታ ለወሬ ሆ ሆ ደግሞ በውስጥ በኩል አውርቻት ምን ብትለኝ ጥሩ ነው? ስልክሽን ላኪልኝ ነይ ባልሽን ልስጥሽ ባልሽ ከሆነ አልኳት። ከዛ አይ እኔ live ላይ ነው የምፈልገው። ምን ነው በ live ነው እንዴ ተጋባችሁ ትላታለሁ። ከዛን አይ ችግሬን ህዝብ ይወቅልኝ፣ በህዝብ ነው እንዴ ያገባሽ ባልሽን? ቤትሽ ነው እንዴ ፈረሰብሽ? ጉድ ጉድ! በ live ነው የሚሻለሽ የእኔ ማር። የ live ሱስ ነው ያለብሽ አንቺ። የራበሽ ያፈቀርሽው live ነው እንጂ ባልን አይደለም፣ ባልን አይደለም። የእኔ ባል ኩሩ ነው። እሺ ገብርኤልን የዛሬዋ ማርያምን ኩሩ ሲያወራሽ ራሱ እንዴት ዋልሽ፣ ደህና ዋልሽ፣ በቃ የለም حبيبتي። ደግሞ ልንገርሽ የኔም ባል ነገ እኔ ጋ እንኳን ብንፋታ፣ ገብቶሻል? ከእኔ ጋ እንኳን ብንፋታ የባሌን ክፉ ነው። ደግሞ በጣም የገረመኝ ምቀኛ ነው ያልኩበት ምክንያቶች ልንገራችሁ። እህቶቹ ራሱ እኮ ሀብታም ሆኖ ዱባይ ውስጥ ነው የሚኖሩት እና በቃ እነሱ ናቸው የሁሉ ነገር። እንዴ መብታቸው፣ ሰርተው እኮ ነው፣ አፈር ድሜ በልተው ነው። እሱንም እንዴ ይሄማ ምቀኝነት ነው። ገብርኤልን የምሬን ነው። ለምን ሶፋ ላይ እንደዚህ ሁለት እግራቸውን ሰቅለው የሚያዙ ለምን አይሆንም? ሀብታም አይደለም? መብቷ መብቷ መብቷ። አለቃቸውም። እኔማ ምናምን እኔን ጥሎ እዛ ሄዶ እህቱ ናት የወሰደ። እንዴ እንዴ የሚባል ነገር የለም حبيبتي። ማንም ሰርቶ ነው ያደገው። ኢማራት ውስጥ ተኝቶ የሚያድግ የለም። አፈር ድሜ በልቶ ነው ማንም ሰው የሚያድገው። በባልሽ የማትተማመኝ ከሆነ አትኑሪ፣ ከሱ ጋር አትኑሪ። ነገ ወጥቼ እኔ ባሌን አላማ ለምን እሱን ካማሁት እኔ ራሴን ነው ያዋረድኩት። እሱን ያዋረድኩ እንዳይመስላችሁ። አብሬው በልቼ ጠጥቼ የአካሌ አካሌ ታውቃላችሁ፣ አካሌ ነው እሱ ማለት ነው። ወጥቼ እኔ ልብላ ተፋትቼ ራሱ ልንገራችሁ አይደለ እንኳን አብሬ እየኖርኩ የአካሌ ክፋይ ሆኖ ብዙ ነገር አብረን ብዙ ፈተናና መከራና ስቃዮችን እያሳለፍን አይደለም። በእኔ ላይ የማይቀና ሰው የለም። በነገራችን ላይ ማለት በእኛ ላይ በእኔና በሱ ላይ እንኳን እንደዚህ ሆኖ አይደለም እኔና ባሌ ተፋተን ራሱ የባሌን ክፉ አላወራም። እኔ ይቅርታ አድርጉልኝ። ተፋተን ተፋተን የእሱን ክፉና የእሱን ውድቀት ፈጣሪ አያሳየኝ። Never የለም። ገባሽ? ምንም ቢሆን ምን አብረሹ ስትበይ ስትጠጪ ደግ ቀናቶችን አሳልፈሻል። አብረሹ ሚዲያ ላይ ወጥቼ እኔ የምበላ እንትን አይደለም፣ አውሬ አይደለሁም። አውሬ ወይ ደግሞ ባለጌ ያሳደገኝ ባለጌ አይደለሁም። እኔ ደግሞ መርጬ ነው ከወንዶቹ ሁሉ መርጬ ገብርኤልን ጨዋ ጨዋ ያሳደገው ጨዋ የወለደው የጨዋ ቤተሰብ ልጅ ነው። ገባሽ? ልክስክስ አይደለም። ስታወሪው ራሱ ማለት ነው እንደምን ዋልሽ ደህና ዋልሽ ብሎ አክብሮሽ ከማለፍ ውጭ አንድ ቀን እንኳን ቀና ብሎ እንኳን ሴት ልጆች አያናግርም። ገብርኤልን የምሬን ነው። እኔ ራሱ ከሱ ጋራ የፍቅር ጥያቄ ራሱ ሲያቀርብልኝ እንዴት እንደሆነ በመላመድ ውስጥ ነው። ገብርኤልን በመላመድ ታውቂያለሽ፣ በመላመድ ጉድ እኮ ነው። እኔን ይመቸኝ፣ እኔን ይመቸኝ። ማን ምን አገባው? ይመቸኝ፣ እኔን ይመቸኝ። እንዴ የሰው ባል ነው አምጪ እንዴ! ተው እንጂ ገንዘብ አይደለም እኮ ይሄ እኮ ዕቃ አይደለም። አንስተሽ mind አለው እኮ፣ ጭንቅላት አለው እኮ። የ20 ምናምን አመት ልጅ እኮ ነው። ጉድ እኮ ነው። ኧረ አታ።
እስቲ እራሳችሁ አላገባችሁ አግቢ ብላችሁ አቃጥላችሁ ደፋችሁኝ። ሳገባ ደግሞ ይኸው ልታፋቱኝ ነው እ ልደፉኝ ነው። አትጩይብን የምትሉ ደግሞ ጎት ማንጠራሽ መጣሽብኝ እንጂ አልመጣሁብሽ ነኝ። ካልተመቸውሽ ውጪ። አግቢ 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 አላችሁኝ። አሀ ሰርግ ስላልበላችሁ ነው። ሞቻታለሁ። ከደገሱ ሞቻታለሁ። 50,000 ድራም አውጥቼ እኔ ሰርግ ልደግስ ሙቼ ነው ቁሜ። አንድ company ከፍትበታለሁ። አንድ ሌላ branch ከፍትበታለሁ። 50,000 ድራም ደግሼ ከመሄድ ምን ነው Photoshop እነሳለሁ እጄ የለም አላበላም። እንዴ እንዴ ነው ግን እናንተ የጠገባችሁት? ጥጋባችሁ ልካተዋል። መልሽላት። ኧረ እባክሽ እንጂ ጉድ እኮ ነው ዘንድሮ። 4 አመት አብሬው የኖርኩ ባለቤቴ ልስጥሽ ልስጥሽ፣ ነያ ምን ችግር አለውን? Come, come to my shop። ነይ ነይ ነይ፣ ሰጥሻለሁ። ነይ ነይ ማሬ፣ no problem ነይ። ይኸው ሱቄ ሁለት በር አለው። እዚህ ሁለት በር አለው ሱቄ ይከፈታል። ሁለት መኪና ያቆማል። ሳሉ ሰፋ አድርገናል። አሁን እኔና ውዱ ባሌ ምን አድርገናል? ሱቃችንን ሰፋ አድርገናል። ድሮ እንደዚህ ተቆርጣ እቺ store ነበረች። አሁን ሰፋ አድርገናል። Okay። ከዛን ቀጥለን ደግሞ ትመጪና ችግር የለም ነይ፣ ባሌንም ታገኟለሽ፣ እኔም አለው። ጸጉርሽን እላጫለው። አንድ በይ መጀመሪያ ምላስሽን እቆርጣለሁ። ሁለት እግርሽን አስሬ እጅሽን አስሬ ገርፌ ነው ከዚህ ቤት ማወጣሽ። ቀልድ አደረጋችሁት እንዴ? ዱባይ ውስጥ በእጄ አንስቼ የምሰጥሽ የኔም ባለኔ ምን እንትን አረግሽው እንዴ? ለጥልጬ እንዲህ ለጥልጬ እልክሻለሁ መልሼ። ነይ አንቺ ነይ። አልቃስሚያ ABC building A block ላይ ይገኛሉ። ባሌን የሚፈልግ come። እርጉዝ ነሽ እጂ የሰው ትዳር አታብኩ። አቦ እርጉዝ ነሽ የምትሉ ምን ንፋስ ነው እንዴ? ዝም ብሎ ነው እንደሚረገዘው እናንተ ቤት? እንደው ጉድ እኮ ነው። No ባሌ ማይዝም come to shop። አንዳንድ ቀሚስ ወይ አስገዝሼ አወጣሻለሁ። አንዳንድ ቀሚስ አገዣ አትወጫትም። No problem ወስደሽው አትሄጂ። ምን አገባኝ እኔ አሁን ማለት ነው። ከባሌ አናት ላይ ወረድ በሉና እኛ እንኖርበት። ስንት ፈተና ራሱ ያሳለፍ ነው ይበቃናል። ገብርኤልን የምሬን እኮ ነው። በስማም ቆንጆ ሰው ማግባት እኮ ይሄ ነው ትርፉ። እግዚኦ ወይኔ አባት፣ አሁን ምን ላድርገው? እኔ እኮ ወደዋለሁ፣ ማንነቱን ወደዋለሁ። እግዚአብሔር የኔ አባት እንዴ ልደፉን። ቀለበትሽስ? ይኸው ማርያምን ዛሬ ወርቅ ገዝቶልኝ መጣ። እመቤቴ የኔ አባት ወርቅ ገዝቶልኝ መጣ። ከዛን እንደ አጋጣሚ ደግሞ ቀን ላይ እንደዚህ እንደዚህ እኮ ነው ተባለ ስለው እኔ ከፍቶ ወርቅ ገዝቶልኝ መጣ። ተቃጠሉ እንግዲህ ቅናት ሊደፋችሁ ነው። እንዲሁ ወጥ አድርጌው ማለት ነው። አላየሁትም ነው የምለው። ካሁን በኋላ ምን ነው ልደፉኝ፣ ልደፉኝ፣ አላየሁትም ነው የምለው። አላየሁትም። ወጥ አድርጌው ብቻ ዋጥ አድርጌ አላየሁትም። ወርቅ ተገዝቶልኝ መጣ ዛሬ። 22 ካራንት ነው። የምሬን ነው። እዩት፣ ባለ ወርቅ ሆንኩኝ ዛሬ። የኔ ወርቅ የኔ ዓለም ብሎ ወርቅ ሸለመኝ። ታነቁ ታነቁ። መብሩክ በሉ፣ እሺ መብሩክ በሉ። መብሩክ መብሩክ በሉ። መብሩክ 1000 ዓመት ይኑርልሽ፣ አይለያችሁ በሉ። መቼ ነው ግን አይለያችሁ የምትሉት? ባልሽ ባሌ ነው ፋሽን አረጋ አይለያችሁ በሉን እስኪ። ፈጣሪ አንድ ሁሌም አንድ ያድርጋችሁ። መብሩክ በሉ። What the problem? Too much problem, too much people in TikTok። ወየው ጉዴ፣ ወየው ጉዴ፣ ወየው ጉዴ! ምን ነው ልደፉኝ፣ ልደፉኝ። ሽፎኔ ልሽጥበት፣ ሽፎኔ ልሽጥበት፣ አበሻ ቀሚሴ ልሽጥበት፣ ልኑርበት። ካለበለዚያማ ሰርቃለሁ ማለት እኮ ነው። ካልሰራው አንድ ሰው ካልሰራ ይሰርቃል። ስለዚህ እኔ መስራት አለብኝ ማለት ነው። እኔ ለመስራት ደግሞ የእናንተ እገዛ ያስፈልገኛል። ስለዚህ እንዳልሰርቅ ከፈለጋችሁ ግዙ፣ ሽፎን ግዙ፣ አበሻ ቀሚስ ግዙ። ካለበለዚያ እንወጣለን እያንዳንዳችን። አይለያችሁ። አሜን። ባልሽን ስጭኝ እዴ እንዴ አይለየ አሜን አይለየን ፈጣሪው። የዛሬዋም ብዙዋን ንጽሕተ ንጹሐን ከዚህ ምቀኛ ምቀኛ ሰዎች አንቺ ሰውሪን ሰውሪን። ስንቶችን አልፈናል። ይህስ ትንሽ ነው፣ ችግር የለውም። ግን እንደው አንቺ ጠብቅ። አሁንስ እንደው ብዛታችሁ ግን እሱን የምታፈቅሩ ቅዱስ ሚካኤልን ብዛታችሁ። እኔ ቆንጆ ምን ነው ቆንጆ ባይሆን እኔን እንዴት እንደምትወዱት ራሱ እኔ ውበቱን ብቻ ነው የምትወዱትና ምን ነው እንዴ? ውቹ ጉድ! ቆንጆ ባል ማግባት ይሄ ነው ትርፉ። የኔ አባት ደግሞ እኮ እሱ እኮ አይናገርም እኮ ሚዲያ ላይ አላወጣም። እኔ እሱን ለምን እንደማላወጣ ታውቃላችሁ? እኔን አጥረግርካችሁ ስትጠርጉኝ ስትሰድቡኝ እሱንም እንዳሰድቡብኝ ነው። ገብርኤል እኔ የምሬን ነው እንጂ ችግር የለብኝም። እኔ post ነበር። የሆነ ሰዓት አንድ ችግር ሲመጣ ምን ታደርጋላችሁ? እኔና የእኔና የእሱን ፎቶ ትለጥፉና ደግሞ ጥርግርግ እኔን እንደጀመራችሁ ጨርሱኝ። እናቴ እሱን እንዳነኩብኝ እግዚአብሔር እኔ የምሬን ነው። እሱን እንዳነኩብኝ። እኔና እሱን ፈጣሪ ነው ያገናኘን። ሰው ደግሞ እኔና እሱን ለማለያየት ያላደረገው የለም፣ ያልሄደበት ጠንቋይ ቤት የለም፣ ያላፈለቀው ድንጋይ የለም፣ ያላደረጉት የሉ። እንዶ ወዳጃችን የነበሩ ራሱ ማለያየት ሲያቅታቸው ቁጭ ብለዋሉ። አሁን ደግሞ የእናንተን እናስተናገድ እንዴ? ወሬ አለብሽ እኮ፣ ልጸልይ አይደለም እኮ የገባሽው ማሬ፣ ወሬ ልሰሚ ነው። ምን ወሬ ልሰሚ ነው? ምን ጸሎት የሚጸለይበት እኮ አይደለም ይሄ። ባልሽ ባላችን ነው። ታዲያ ሲሰደብ ለምን ዝም አላችሁ? አያችሁ፣ ለባላችን እኮ እኔ ብቻ ነኝ ያለሁት እኮ። ለዛ እኮ ነው ከሁላችሁ እኔን መርጦ ያገባኝ። ከሁሉ መርጦ እኔን አገባ። ፈጣሪ ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ወይ አምላኬ! እውነትም ወንዶች ትንሽ ናቸው። ኢትዮጵያ ላይ ጠፍተዋሉ። ኢትዮጵያ ላይ ወንዶች ማፊ ወንድ እውነትም ጦርነት ጨርሷል። እንዲህ እኔ ጋ ነው ማሬ። በባላችሁ confidence ከሌላችሁ አንድ ነገር ልንገራችሁ። በባላችሁ confidence ከሌላችሁ፣ ባላችሁን የማታምኑ ከሆነ አንድ ሰው ወሬ ሲያመጣባችሁ ልባችሁ ደንገጥ ይላል። ሰላም ታጣላችሁ፣ ቤታችሁ ይረበሻል። ምክንያቱም አሉባልታ ውስጣችሁ ስላለ ማለት ነው። እኔ ባልን ግን አምነዋለሁ። እኔ ከባሌ የምለ ባይኔ ያየው ቀን ነው እንጂ በሰው አሉባልታ ባሌን አላጣውም። ሙቻት አለዋ ሙቻት አለሁ። ካለበለዚያ ግን አሉባልታ ምናምን مافي حبيبتي مافي። ደግሞ እኮ ማለት ነው ብታዩት እኮ ገብርኤል ይሳሳል እኮ። እስቲ በነገራችን ላይ የምትናደዱ አላችሁ አይደለ? የኔን ባል ሳወራ ምንም ማድረግ አልችልም። እኔ ስለሱ ካላወራሁላ በቃ ምግቡላ አልበላም፣ ምግቡላ አይበላልኝም። በልቼም አላውቅ እንደው ጠዋት ወጥቶ ማታ ነው የሚመጣው ስራ ውሎ። ገብርኤልን የምሬ ነው። ስራ ውሎ ጠዋት ወጥቶ ማታ ነው የሚገባው። እሱ እስከሚመጣ ድረስ ምግብም አይበላልኝም። ስንት ወርቅ ነው ባሌ ነው የገዛልኝ። ባሌ ገዝቶልኝ መጣ ዛሬ ማለት ነው። ምን ሰምቶ ነው ዛሬ እንደ እንትኔ መጥቶ ይሄን ወርቅ ሰጠኝ። አይ እንግዲህ አዊ ወዬ የኔ ማር አንቺን ቆንጆ ነሽ። እኔና ባሌ እንመጣጠናለን እኮ። እኔም ጽድት ያልኩ ቆንጆዬ ነኝ፣ እሱም ቆንጆዬ ነው። አብረን ስንሄድ እኮ በቃ ይሆናል እህትና ወንድም ነው የሚመስሉ። ድንቡሽቡሽዬ ነው፣ እኔም ድንቡሽቡሽ ያልኩ ነኝ እኮ። እዚህ ላይ እኮ ነው ደረቅ የመሰልኩት። እናንተ ትቀልዳላችሁ እንዴ? እኔና ባሌ ማለት ነው አብረን ስንሄድ።